ጠጋ መስፍንዬ፣ ጠጋ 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 በልና ትተኩሳለህ። Seenaa maa badde mucayyoo? Maa badde? ሰላም ኢንተርኔት ስራ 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 ባትሪ ሁሉ ምንድን ነው? ናናናናናና ኦሎሎን ኦሮሞ jirti ናናናናናናናናና አብዱ አዳም አሌክስ ኢትዮጵያ akkami nagumaa? እስኪ ገባ በሉና share አርጉት፣ ወይም share አታርጉት። ብትፈልጉ አርጉት፣ ባትፈልጉም አታርጉት። ስትፈልጉ አርጉት፣ ባትፈልጉ አርጉት። ጀምሮ አይደለም ስራ እንትን ጊዜ የለኝም። ጀመር ጀመር እናርገውና ጤና ይስጥልኝ፣ ጤና ይስጥልኝ ውድ የፌስቡክ ተከታታዮች፣ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። ባላችሁበት የሰዓት አቆጣጠር የምትወዱኝም የማትወዱኝም የምትጠሉኝም የማትጠሉኝም ምንም የሆናችሁ ኢትዮጵያኖች በሰላም ሰላም እንድትኖሩ እመኛለሁ። ክፏችሁን እንዳያሳየኝ ነው የምፈልገው። ምክንያቱም እኔ የምታገለው አንድ ኢትዮጵያዊ እንዲሞት ሳይሆን ሁሉም ኢትዮጵያዊ በሰላም እንዲኖር ነው የኔ ጩኸት። የኔ የመጨረሻ ግቤ ኢትዮጵያን ማትረፍ ነው። ኢትዮጵያዊ ስንል ደግሞ ተራራ፣ ወንዞቿ፣ ሸንተረሯ ምናምኗ ሳይሆን ሰው ነው። ለኔ ኢትዮጵያዊ ሰው ነውና መስፍን ስለታየ ደንዳ የጻፈው እሱ ላይ መልስ ልሰጥበት ነው። ጻፍኩኝ እኮ፣ ርዕሷ ቅኔ ናት። ርዕሷ ቅኔ ናት። እንደምን ዋላችሁ? አሁን ምን እንደሚሰማኝ ታውቃላችሁ? የሆነ አንድ ቡድን እኔ የኢትዮጵያ ታሪክ ጠባቂ ነኝ፣ የኢትዮጵያ ታሪክ ጠባቂ ነኝ። ያ ታሪክ፣ ያ ኢትዮጵያ ታሪክ የኔ ታሪክ ብቻ ነው። ያ ኢትዮጵያ ታሪክ የኔ ታሪክ ብቻ ነው። ስለዚህ ሌላ ሰው ስላለፈው ኢትዮጵያዊ የሆነ ነገር አሳስቶም፣ የሆነ ነገር ጨምሮም፣ የሆነ ነገር ቀንሶም ከጻፈ እኔን ነክተኸኛል የሚል ቡድን አያለሁ። እኔን ነክተኸኛል፣ ያ ታሪክ የኔ ነው፣ አንተ የዛ ታሪኩ ባለቤት አይደለህም። ወይም ደግሞ እሱ የሚናገረው ታሪክ ትክክል ነው። ከኦሮሞ ፓርቲ የሆነ ሰው ከጻፈ ግን ልክ አይደለም ለሱ። በዛ አይነት መልክ ነው የሚገልጸው። አሁን ታዬ የጻፈው ነገር ላይ የማየው ይሄንን ነው። አንድ ኢትዮጵያዊ ዜጋ የራሱን ታሪክ እንደፈለገ ቢጻፍ እንባ ጠባቂ ሊኖረው አይገባም ስለ ታሪኩ። ምክንያቱም ታሪክ ጻፊው የጻፈበት የጊዜው ስነ ልቦና እሱ ነው የሚያውቀው። የተጻፈ ታሪክ የመጽሐፍ ቅዱስ ወይም የቁርአን ታሪክ አይደለም። ሰዎች በወቅቱ ላይ በነበራቸው ኢጎ የጻፉት ጽሑፍ ነው። ዛሬ የተስፋዬ ገብረአብ መጽሐፍም፣ የኤርሚያስ ለገሰ መጽሐፍም፣ የሀብታሙ አያሌ መጽሐፍም፣ የሆነ ቅጤሳ ወይም ደንበጫ የጻፈው መጽሐፍ የዛሬ 2 ዓመት 200 ዓመት ለትውልዳችን እከሌ የሚባለው ጸሐፊ እንዲህ ብሎ ጽፏል ብለ እንደሚጣሉበት እርግጠኛ ነን። አሁን እኛ አሁን ባለነው ነገር ላይ መስራት አቅቶን እከሌ ወደኋላ ለጻፈው ጽሁፍ እኔ የዛ እንባ ጠባቂ ነኝ። ስለ አጼ ምኒልክ እኔ ነኝ እንባ ጠባቂ፣ ለሚሰርበው ለሚመርቀው፣ ስለ ኃይለ ሥላሴ እንባ ጠባቂ እኔ ነኝ፣ ለሚሰርበው የምመርቀው፣ ድሮ ኢትዮጵያ ለነበረችው እኔ ነኝ እንባ ጠባቂ የምመርቀው የሚል ጎራ አለ። ያ ጎራ አለ። አሁን ድሮ ኢትዮጵያ ተገንጣይ ነው፣ ኦሮሞ ኢትዮጵያን ሊገነጥል ነው፣ ኢትዮጵያን መምራት ያለበት ህዝብ ነው፣ ለኢትዮጵያ ሞቶ ኢትዮጵያን መስርቶ እንዴት የአባቶቻቸውን እነ አቡነ ጴጥሮስን እነ ጃገማ ኬሎን የነ አብዲሳ አጋን እነዛ ጀግኖች የአድዋ ጀግና ታሪኮች ታሪክ ረስተው ኢትዮጵያን እንገነጥላለን የሚሉት ብለን ኢትዮጵያዊ ካባ የለበሱ፣ ኢትዮጵያዊ ባንዲራ ስር የተደበቁ፣ ጭምብል የለበሱት ልክ እንደኛ ለኢትዮጵያ ደማቸውን የሰጡ መስሎን የኦሮሞ ፖለቲከኞች ላይ ድንጋይ አብረን ቆመን ወርውረን የኦሮሞ ቤተሰብ ካጂዎች ናችሁ፣ እንገላለን፣ አንተ ከኛ አልተወለድክም እስከምንባል ድረስ ለኢትዮጵያ ብንሞት ኩራት እንጂ ውድቀት አይደለም ብለን እዚህኛው ጥግ ቆመን ወደዛ ድንጋይ ወርውረናል። ዛሬ ደግሞ ወራሪ የሚል ስም ተቀየረ። ያ ገንጣይ የሚለው ተቀየረና ኢትዮጵያን የሚውጥ ኦሮሞ መባል ተጀመረ። ስም ተቀየረ ማለት ነው። ከግንጠላው ስም ተቀየረና ኢትዮጵያን የሚውጥ ኦሮሞ ተባለ። ኢትዮጵያን የሚሰለቅጥ፣ ኢትዮጵያን የሚወር፣ ከውጭ የመጣ ወይም ራሱ ዜጋ እንዳልሆነ ታፔላ ተሰጠው ማለት ነው። አሁንም እዚህ ቆመን ኢትዮጵያን አትመሩም እንድንላቸው ነው የሚፈልጉት ኦነግ ሆንክ የሚሉን። ወንድሜ ታዬ ደንደያን ኢትዮጵያዊ አይደለም፣ የኢትዮጵያ ጠላት ነው፣ ኢትዮጵያን ሊያፈርስ ነው ብለህ አብይ አህመድን ወደ ታዬን ጠልተህ ሁለቱን ልታጋድል የከፋፍለ ግዛ ፖሊሲ ሴራ እኛ ድሮ ጠንቅቀን እናቃታለን። እንኳን ቆመን ተኝተንም አንቀላፍተንም አንሸወድም። አሁን የተጀመረች campaign ታዬ የሆነ ነገር የራሱን ስሜት ስጽፍ ጸረ ኢትዮጵያዊ ተደርጎ ይጻፋል። ሌላው ግን ስጽፍ የኢትዮጵያ ፍቅር ነው አይነገርም። ኢትዮጵያዊ እሱ ነው። ጥርጣሬም ጽሁፉንም የሚያየው የሚያነበው የለም። ታዬ የጻፋት ነገር ካለ ግን ኦነጋዊ ነው። ወንድሜ ከታዬ በላይ ኦነግን የሚታገል አንድ ኢትዮጵያዊ የለም፣ አንድም ኦሮሞ የለም። ይሄ ሰው ምን አስጨነቀው? እናንተ የምትፈልጓትን ኢትዮጵያ እሱ የማይወዳት ከሆነ ጃልመሮን ደግፎ አይቀጥልም እንዴ? አይቀጥልም? ምን የሚያስፈራው? በወያኔ አመት 8 ዓመት ሲገረፍና ሲቀጠቀጥ እኮ የኦፒዲዮ ካድሬ ሆኖ እየበላ መኖር አላቃተውም ይሄ ልጅ። ዛሬ አቃቅር ታወጡና ስለ ይኩኖ መንግስት፣ ስለ አጼው መንግስት፣ ስለ ከታዬ በላይ ስለነዛ ስርዓቶች ባለቤት ልትሆኑ አትችሉም። ታዬ የሸዋ የቱለማ የኢትዮጵያ እምብርት የተፈጠረባት ኢትዮጵያ ሞቶ ካዳኗት ጀግኖች ቤተሰብ የተወለደ ደሙ ቢቀዳ ኢትዮጵያዊነት green አረንጓዴና ቀይ ቢጫ የምትታይ ሰው ነው። እሱን መናገር እሱን ማጥላላት ራስን ሰቅሎ ሰውን ዝቅ እንደማድረግ ነው የምቆጥረው። ማንነና ነው ከታዬ በላይ ለኢትዮጵያ ዋጋ ከፍለ ታዬ በጻፈው ወረቀት ወጥተህ አፍህን ልታቋምጥ የምትፈልገው? ትናንት እዚህ ቆመን ኢትዮጵያን አታፈርሷትም፣ እኛ ካልፈረስን አናታችሁን እናፈርሳለን ስንል ኢትዮጵያን መምራት ሲገባቸው ኢትዮጵያን እንዴት እናፈርሳለን ይላሉ። የአቡነ ጴጥሮስን አገር የጃገማ ኬሎን አገር ብላችሁ የጀግኖቻችንን አጥንት እየቆጠራችሁ ዛሬ ከሳሾቻችን ትናንት ስትነግሩን የነበረ ነበራችሁ። ማሊያ ቀየራችሁ እንጂ ዛሬ ኦሮሞ ወራሪ ታፔላ ተሰጥቶት ባንዲራ ተሸክሞ እንዲከተል ፈልገህ ከሆነ ተሳስተሃል ወንድሜ። የሞትንላት አገር ከኦሮሞ elite ኦች አንድና አንድ ጥሌ፣ አንድና አንድ ቅሬታዬ ኢትዮጵያን መምራት እንችላለን ብለው ኢትዮጵያን መምራት ሲገባቸው የሀገሬን የቤተሰቦቼን የአጥንትና ደም የተከፈለባትን አገር እንዴት እናፈርሳለን ይላሉ እነዚህ ዱኩማኖች። አናታችሁ ይፈርሳል ብዬ የታገልኳቸው ኦሮሞ መሆናቸውን፣ ባህልና ቋንቋቸውን፣ ማንነታቸውን ጠልቼ ሳይሆን የቅድመ አያቶቼ ደም ተከፍሎበት የመሰረትናት አገር በድኩማን አስተሳሰብ፣ በዝቅተኝነት አስተሳሰብ ያደገ ትውልድ ኢትዮጵያን አያፈርስም ብዬ ነው የታገልኳቸው እንጂ ኦሮሞነታቸው፣ ባህላቸው፣ ቋንቋቸው፣ ማንነታቸውን ጠልቼ አይደለም። ዛሬ ደግሞ ማሊያ ተቀየረና ከገንጣይ ወደ ወራሪነት፣ ተገንጣይ ኢትዮጵያን ዋጭነት፣ ከተገንጣይ ኦሮሙማን ማሊያ ቀየራችሁ ለትግል። እናንተ የምትፈልጓት፣ እናንተ የምታነግሷት፣ እናንተ የምላቸው ትናንትና ማሊያ የቀየሩትን ነው። ማንንም ብሔርም አይወክሉ። እኔም ኦሮሞን ወክዬ እንደማልናገረው፣ ግለሰባዊ ማንነቴን ይዤ እንደማወራው ይሄ መልስ የምሰጠው የዚህ አይነት ስነ ልቦና ያላቸው ሰዎችን ነው። ትናንትና ምክንያቱም አንድ መድረክ ላይ ቆሜ የኦሮሞ ጠባቦችን ድንጋይ አብሬ ስወረውር ሲሉት የነበረውን ቋንቋና አባባል ከጭንቅላቴ ውስጥ አለ። ታቦርኔ አልሞተም። ሀብታሙ አያሌ አልሞተም። እሳቶች አልሞቱም። የነ ጃገማ ኬሎን፣ የነ አብዲሳ አጋን፣ የነ አቡነ ጴጥሮስን፣ የነ አብቹን፣ የሸዋ ፈረሰኛን ታሪክ ጠርቶ ኢትዮጵያን ማን እንደመሰረተ፣ ኢትዮጵያን ማን ሞቶ እንዳስከበረ ሲነግሩኝ ነበረ። እሰይ ብዬ ተደስቼ ጎናቸው ቆሜ እነዚህ ካጂዎች እኛን አይወክሉም፣ እኛን አይመጥኑም፣ ኦሮሞ አይደሉም፣ በስነ ልቦና የዘቀጡ፣ የበታችነት ስሜት የተሰማቸው፣ ወያኔ የፈለፈላቸው የፖለቲካ elite ኦች የኢትዮጵያ ኦሮሞን አይወክሉም ብዬ ከእናንተ ጋር ድንጋይ ወርውሬያለሁ። ለማ ብዬ? ለእናንተ ብዬ ሳይሆን ለምወዳት አገሬ ኢትዮጵያ ብዬ፣ ለምወዳት አገሬ ኢትዮጵያ ብዬ። አንድ የኦሮሞ elite የሆነ ነገር ሲጻፍ ኢትዮጵያ ያንተ ትመስልሃለች። አንተ ቁልፍ ያዧ ትመስላለች። የሚዘባ ስነ ልቦና አንተን የሆነ ደረጃ ላይ ያስቀምጣል። ሌላው ግን ለኢትዮጵያ ታሪክ ባለውለታው፣ ለኢትዮጵያ ውስጥ ለተሰራው ስህተት፣ ኢትዮጵያ ውስጥ ለተሰራው ጀግንነት ባለቤቱ አይመስልም። ኢትዮጵያን የሆነ ነገር ሰው ሲነካ አንተን የነካ ይመስላል። ምክንያቱም አንተን ያን ሰውዬን ከኢትዮጵያ አግልለህ አንተ የባለቤቱ የታሪኩ ባለቤት አንተ እኔ ብቻ ነኝ ብለህ ራስን ስለምትስል ማለት ነው። አንድ የሆነው ኦሮሞ elite አጼ ምኒልክ ስርዓታቸው፣ መንግስታቸው ጨቋኝ ነበር፣ ገዳይ ነበር፣ አሳሪ ነበር፣ ፈላጭ ነበረ ሲባል አማራን ነካ ብለህ ታስባለህ። ምክንያቱም ዳቦ ስምህን ወያኔ የሰጠን approved አድርገህ ስለተቀበልክ። ሚኒሊክ የኢትዮጵያ ሕዝብ ነው። ለምን የአማራ elite እንጫጫል? ሚኒሊክ ሲነሳ ለምን ወላይታ አይነሳም? ለምን ሶማሌ አይነሳም? ለምን ጋምቤላ አይነሳም? ለምን ሌሎቹ ስለ ምኒልክ ደግነትም ስለ ምኒልክ ክፉነት ያለፉ ስርዓቶች እኮ ወርቅ ሆነው እጃቸው ታጥበው ዲሞክራቲክ የሆነ መንግስት ሳይሆኑ አገር መስርተው ዱላ አቀባብሎ ጥለውም ገለውም ሰባብረውም ጨቁነውም ዱላ ቅብብሎሽ ለእኛ አቀበሉ ብለን ነው እንጂ የምናከብራቸው ነፃ የሆነ ዲሞክራቲክ የሆነ አምባገነን ያልሆነ መልአክ የሆኑ መሪዎች ናቸው ብለን አይደለም እኮ መሪዎቻቸው ያለፉትን መሪዎች እንደ መሪ የምናያቸው። ነገር ግን በማያውቁት እውቀታቸው ባልሰለጠነ አይምሯቸው አገር መስርተው ዱላ ቅብብሎሽ አቀበሉን ብለን ነው የምናከብራቸው እንጂ አጼ ምኒልክ ጻድቃን፣ ኃይለ ሥላሴ ጻድቃን፣ ከዛ በፊት የነበረ የኢትዮጵያ መሰረተ እድገቷ ምንም የተሳሳተና በደል የሌለባት ከደም ንጹሕ የሆነች ከዛሬው ስርዓት ያኛው የተሻለ መስሎ በዚህ ትርክት የሚያለቅሱ ሰዎች ሳይ እነሱ ናቸው እንዴ አጼ ምኒልክን የወለዱት? ከአጼ ምኒልክ ጋር attachment የሌለው፣ በአብሮ እንኳን ሰርቶ የሌለ የማያውቀው ማህበረሰብ ያለቅሳል። የማያውቀው ማህበረሰብ ከቴዎድሮስ በላይ እኮ የጨቋኝ ሰው አልነበረም። በመጨቆን ለሀገር ግን ባለውለታ ነው። እንግሊዝን በመታገል ሀገር የጭቆናውንና የበደሉንና አምባገነንነቱን እኛ የውስጥ ችግሩን ትተን እንግሊዝን ስለታገለ አጼ ቴዎድሮስ ጀግና ነው እንለዋለን። አጼ ምኒልክ በሀገረ ገዢነቱ ብዙ ወንጀሎች ቢፈጥርም የውጭን ወራሪ ስላስወገደና ያለምንም የውጭ ጣልቃ ገብነት ዱላ ለትውልድ ስላቀበለ ጀግና መሪ እንላለን እንጂ ጨቋኝ አይደለም የምንለው። ጨቋኝ አይደለም የምንለው። ስለዚህ አንድ ሰው የተሰማውን ስሜት ወጥቶ ከጻፈ ያ ሰው የምኒልክ እንባ ጠባቂ የሚሆን ትውልድ ለምንድን ነው የሚፈጠረው? ከሌላ ቦታ ከአማራ ጋር ለምንድን ነው attachment የሚኖረው? አጼ ምኒልክ ወይም ነፍጠኛ ስርዓት ለአማራ የተሰጠ ዳቦ ስም ነው። ለክርስቲያን የተሰጠ ዳቦ ስም ነው። እኔም አለሁበት። ያ የወያኔ የሰጠውን ስም ማለት ነው። ክርስቲያን በመሆን ነፍጠኛ ትባላለህ። አማራ በመሆን ነፍጠኛ ትባላለህ። ይሄን የዳቦ ስም እውነት ነው እኔ ነኝ የተባልኩት ብሎ አሁን ላይ ቆሞ ስለ ሚኒሊክ ሲጻፍ አማራን ሰደብክ፣ ስለ ኃይለ ሥላሴ ሲጻፍ አማራን ነካ፣ ዘረኝነት ነካ ይሉሃል። አጼ ምኒልክና ኃይለ ሥላሴ አገር በመምራት መሪ እንጂ ጨቋኝና ግፈኞች አልነበሩም የሚል ሰው ካለ እሱ እብድ ነው። እሱ እብድ ነው። በዓለም ላይ መሪ ሆኖ ወንጀል ያልሰራ እንኳን በዛ ዘመን፣ ዛሬም ዓለም ባደገበት ዘመን፣ ዓለም በሰለጠነ ዘመን ወንጀል እየተሰራም እየታገልናቸው ነው መሪዎቻችን። በዛ ወቅት እንኳን መሪዎች ሲያልፉ ጮማ ቆሞ ሲበሉ አንተ ስጋ ተሸክመ በአንተ ትከሻ ላይ ስጋ እየቆረጡ እየበሉ እየተሸከምካቸው በቃሬዛ እየሄድክ የዚህ ርዕዮተ ዓለም የዚህ ስርዓተ መንግስት በዓለም ላይ ነበር። ይሄ ግን ጽድቅ ነው፣ ምንም አላጠፉም፣ ጻድቃን ነበሩ ልንላቸው አይችልም። ታዬ ያለፈውን ስርዓት የሆነ ነገር ሸንቆር አድርጎ ሲጽፍ የሚንጫጫው ቡድን ማን ነው? ትናንትና ኦሮሞ ገንጣይ ነው፣ እኛ የኢትዮጵያ እንባ ጠባቂ ነን ሲሉን የነበረ፣ እኛ ማዎ ኢትዮጵያ የእኛ ናት፣ ተሳስተው ነው፣ ተደናግረው ነው፣ የአባቶቻችንን ታሪክ ረስተው ነው፣ እኛ ካልሞትን ኢትዮጵያን ሊያፈርሱት አይችሉም ብለን ግንባር ቀደም ቆመን ታግለናል። ቆመን ታግለናል። ያ ለውጥ ተቀየረና እድሜ ለና ዶክተር አብይ ለነ ለማ ለውጡን አሽከረከሩና ያ ገነጥላለሁ ያለ ኦሮሞ፣ ያ ኢትዮጵያን አልፈልጋትም የሚል ኦሮሞ፣ ያ የኢትዮጵያን ባንዲራ መያዝ አልፈልግም፣ ማየት አልፈልግም፣ ስሟንም ማየት አልፈልግም፣ Oromiyaan biyya teenya, Itoophiyaan ollaa teenya ብሎ ዘፈን የሚዘፍነውን ኦሮሞ ሀገሬ ነው እንዲለው በሚመስል መልኩ ፖለቲካውን ቀየሩት። አሁን ፖለቲካውን ቀይሮ ትናንት ኢትዮጵያን ለመምራት የሚጓጓ ኦሮሞ አይቶ ስለማያውቁ በኢትዮጵያዊነቱ ኦሮሞ ነኝ ብሎ ኢትዮጵያን መምራት እንደማይቻል አስቦ የነበሩ ሰዎች ዛሬ ኦሮሞ ነኝ ግን ኢትዮጵያ ሀገሬ ናት፣ ኢትዮጵያን መምራት እችላለሁ የሚል ኦሮሞ ሲያዩ አሃ እንዲህ ከሆነ እኛ ቦታ የለንም የሚሉ ነጋዴዎች ኦሮሞማ መጣብህ፣ ወራሪ ኦሮሞ ተዘጋጅቷል የሚል ለቅሶ ጀመሩ። እንዲህ አይነት ፈሊጥ ማን እንደሚታገላችሁ ታውቃለህ? ትናንትና ኦነግ ኢትዮጵያን አትገነጥልም፣ ኢትዮጵያን አታጠፋም፣ ኢትዮጵያን አታፈርስም ብለን በኢትዮጵያዊነታችን የኮራነው ኢትዮጵያኖች እኛ ነን። ደረታችንን ለጥይት ሰጥተን የምንታገለው ይህንን አስተሳሰብ ጥይት የሚያሰጥም ከሆነ ማለት ነው። ኢትዮጵያዊ ኦሮሞ ነኝ ስል ያንተን ሻንጣ ተሸክሜ ለመጓዝ ሳይሆን ኢትዮጵያን የመምራት አቅም አለኝ፣ አገሬ ናት ብዬ ኮርቼባት ነው። የጠፋም ታሪክ የለማም ታሪክ እኔ ነኝ የሰራሁት። አንተ የምን ቤት ነህ? አጼ ምኒልክ ከኦሮሞ ውጪ ነበሩ እንዴ? አጼ ምኒልክ የሚባል ሰው እኮ አንተ ታቦት ልትሰራላቸው የምትፈልገው ኦሮሞ ሞቶ ነው አጼ ምኒልክ ያደረጋቸው። ጎበና ባይኖር አጼ ምኒልክን ልጠራቸው አትችልም። ይህን ታሪክ ተቀብለህ የአጼ ምኒልክን ጀግንነት ስትጠራ የጎበና ዳጬን ስም አወግዝ፣ አሞግስ።
እውነተኛ ኢትዮጵያዊ ከሆንክ ሽራፍ ታሪክ የለም፣ ሰባራ ታሪክ የለም። የአጼ ምኒልክ ጀግንነት የተወደሰው፣ የኢትዮጵያ መሰረተ ድንጋይ የተጣለችው አጼ ምኒልክ ጎበናን የጦር መሪ አድርጎ እነ ሀብተ ጊዮርጊስ ዲነግዴ ከጎኑ ደርድሮ ኢትዮጵያን ባይሰራ ኖሮ አጼ ምኒልክ የሚባል ንጉሥ ኢትዮጵያ ውስጥ ስሙንም አታውቅም ነበር። ጦረኛውን ጥረ ጦር አዛዡን ማሞገስ ማለት የጀግኖችን ተጋድሎ ግንባር ላይ የሞቱን ትተ ኋላ ወረዳ ቁጭ ብሎ በሬዲዮ ያዋጋውን መሪ ማድነቅ ማለት ካጂነት ማለት ነው። መምራት እኮ አልቻላችሁም። አዎ መምራት አይቻልም፣ እንደናንተ መግደል ስለማንችል። መምራት የማንችለው እንደናንተ ማሰር፣ እንደናንተ መግደል፣ እንደናንተ መሪዎችን መረሸን ስለማንችል መምራት አልቻልክም ብለህ ላልነገርከኝ፣ አዎ እንደናንተ ውሸት ምላስ አንችልም። እንደናንተ ማታለል አንችልም። እንደናንተ መሸወድ አንችልም። የምመልሰው ለጻፍከው comment ለጻፍከው ሰው ነው። እንደናንተ መግደል አንፈልግም። እንደናንተ ቢሆን ኖሮ አብይ አህመድ ልክ ስልጣን ሲይዝ ጠቅልሎ መሪዎቹን በልቶ ለአንድ 20 ዓመት ለ30 ዓመት ሌሎች መሪዎች እንደመሩ መርቶ መሞት ይችል ነበር። ግን በዛ mentality ያ የኦሮሞ ባህል አይደለም፣ የኦሮሞ ማንነት አይደለም። ይቅርታንና ማለፍን ዲሞክራሲን አስተምራለሁ የሚል መሪነት ስላልቃደን ነው መንጋ ተነስቶ። አሁን እኮ በአብይ መንግስት መከላከያ ሰራዊት ተወዳጅ ሆነ፣ ወታደር ተወዳጅ ሆነ፣ ወታደር ድረስልኝ ተባለ። የአብይ መንግስት ወታደር የህዝብ ፍቅር አድርጎ መንጋውን እንዲገዳደል ያደረገው ያንተ ችግር ነው። አየህ፣ አብይ ወታደር ልኮ አልገደለህም። አሁን አንተ የምትፈልገው የሚገል ወታደር ያለው መንግስት እንዲኖር ነው የምትፈልገው። አብይ ግን ወታደሩ ድረስልኝ ማለት እንድትችል ነው ያደረገው። የአብይ መንግስት military ው ነው ህገ መንግስቱን የሚጠብቀው። ዛሬ ለወታደር ህዝብ ያለውን ፍቅር አይታል። Change እንዴት እንዳረገ መሪ። ዛሬ መንጋው ሲገዳደል በየመንጋው በር ላይ ዘበኛ አያቆምም። አብይ አህመድ ዘበኛ አያቆምም። የአብይ ዋናው ዓላማ መንግስት ስር የሚታጠቀው የሚንቀሳቀሱ ሰራዊት ትናንትና እያለመ ግንባር ግንባርን የሚመታ ሰራዊት ካለው አብይ አህመድ አዎ አምባገነን መምራት ማይችል ሰው ነው ልትለው ትችላለህ። በአብይ ስርዓት ነው በኢትዮጵያ ታሪክ የመከላከያ ሰራዊት ህዝብ ፍቅር ሰጥቶት መከላከያ ይድረስልን፣ መከላከያ ይግባልን ብሎ መጠየቅ የተቻለበት በአብይ ስርዓት መንግስት ነው። ይሄ ታይቶ አይታወቅም ኢትዮጵያ ውስጥ። መምራት እንደዚህ ነው። አየህ፣ ገሎ ሳይሆን በፍቅር መቀየር የሚቻል አስተሳሰብ ያለው መሪ ነው። ገባ? ኢትዮጵያንስ ማን መርቷት ያውቃል? የነበሩ አምባገነኖችም እኮ ኦሮሞ ነበሩ። ጎንደርን ለ70 ዓመት ያስተዳደሩ እኮ ኦሮሞ ናቸው። የታሪክ ሽራፊ ስለምታነቡ ነው እንጂ፣ የታሪክ ሰባራ ስለምታወሩ ነው እንጂ ኦሮሞ ያልገዛው ኢትዮጵያ እኮ 27 ዓመት ወያኔ በነበረበት ዘመን ነው። አምባገነኖቹም ወንጀለኞቹም ታሪክ ሰሪዎቹም ኦሮሞ ያሌለበት ኢትዮጵያ የለችም፣ አልነበረችም። በወንጀሉም በጀግንነት ታሪኩም በመቼ ዘመን ነው ኦሮሞ ነን ብለው እንደ ዛሬ ዘራቸውን ስላልጠሩ ነው? እንደ ዛሬ ብሔሬ ኦሮሞ ነው ብለው በብሔር ተቦድነው ስላልመጡ ነው? ኢትዮጵያን ኦሮሞ ያልመራት፣ ኢትዮጵያን ኦሮሞ ሞቶ ያላዳናት ኢትዮጵያ ነበረች። ማርስ ላይ ካሌለች መሬት ላይ ካለች ግን ታሪኩ ኢትዮጵያ ኦሮሞ ያልመራት በብሔር ከቆጠራችሁ መንግስቱ ኃይለማርያም እኮ ነገራችሁ። የእናንተ ወያኔ የሰጣችሁን ተልካሻ አጠራር ከጠራው እኔ እናቴ ከሰበታ አባቴ ከሰንዳፋ ነው ብሏቸዋል እኮ። የቱለማ ኦሮሞ ነኝ ብለዋል። በብሔር መምራት ማንችል ከሆነ መርተን አሳይተናል። ምን ነው ኃይለ ሥላሴ እኮ ኦሮሞ ናቸው። አጼ ምኒልክ አብሮት ሲመሩ የነበረው እኮ አቻሜሌ ታምሩን ዛሬን ተውትና ትናንትና ኦነግ ገንጣይ ነው ሲባል ኦነግን ለመታገል 70%ቱ የኦሮሞ የአጼ ምኒልክ ባለስልጣኖች ኦሮሞ ናቸው ብሎ የጻፋቸውን ጽሑፍ አሁን delete ካላረገ ሂዱና የሱ ፋይል ውስጥ እዩ። 70%ቱ ስም ዝርዝር አውጥቶ ኦሮሞ፣ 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 ኦሮሞ። እኛን ለመከራከር ስትፈልጉ የኦሮሞን ዝርዝር ታወጣላችሁ። እኛን ለኢትዮጵያን ለመውደድ ስትፈልጉ ደግሞ ያን delete ታደርጉና ሌላ ጨዋታ ታመጣላችሁ። መስፍን ጋሹ አይሸወድም። ምክንያቱም እናንተ ጋር ነው ያደግኩት። ኳስና ጢባ ጢቤ አብረን ነው ስንጫወት ያለ ነው። ጎል አይገባብኝም። እዛ ማዶ ቆሞ ሲጣራ የነበረውን እረኛ ሸውድ እንጂ እኔ አብሬ ከብት ጠብቄ ያደግኩትን እረኛ መሸወድ አልችልም። አብረን ነዋ ስናወራ የነበር ነው አብረን። ዛሬ በምን ትርክት ነው? ትናንት ተገንጣይ ነው፣ ኦሮሞ አገር ገንጣይ ነው ስትል የነበርከው ሰውዬ ዛሬ ዓመታት ባልሞላ ቁጥር ውስጥ ኢትዮጵያ ወራሪ ነው፣ ሊወርብህ መጣ። ምነው ዘፈን አታቆሙም እንዴ? ሁሌ ዘፈን ስታወጡ እኛ ዝም ብለን ነው ከእናንተ ተቀብለን ሃይ ገዳው በል ተቀበል ስብል የምንቀበል ሰዎች ይመስሏችኋል? እነዛን ስንታገል ባህላችንና ቋንቋችንና ኦሮሞነታቸውን ጠልተን ሳይሆን ኢትዮጵያን መምራት ሲገባቸው የአባቶቻችንን የጥንት አያቶቻችንን ታሪክና ደም ለምን ያፈርሱታል? አናታችሁ ይፈርሳል ብለን ነው የታገልናችሁ እንጂ የእናንተ ደቦ መተን አይደለም። ይህንን የምለው ዛሬ ማሊያ ቀይሮ ኦሮሞ ወራሪ ነው፣ ኦሮሞ ሰንጣቂ ነው፣ ኦሮሞ ዋጭ ነው፣ ኦሮሙማ ነው ለሚሉ ዱኩማኖች ነው እየተናገርኩ ያለሁት። ይህን ሐሳብ ላሌለው ለማይመለከተው አይመለከትም። ልክ እንደ አንድ ኢትዮጵያዊ ኦሮሞ ኢትዮጵያ የምትባለው አገር ውስጥ ታሪክ ባንቋሽሽ እኔው ነኝ የሰራሁት። ታሪክ ባወድስ እኔ ነኝ የሰራሁት። አንተ የማን ቤት ነህ የታሪክ እንባ ጠባቂ የሆነ ለእኔ መልስ የምትሰጠው? የት የት ነበርክና የት ዋልክና? ኮበት ላም ባሌለበት ኩበት ለቀማ አይኬድም። ታሪኩን ባቋሽሽ ታሪኩን የሰራሁት እኔ፣ ታሪኩን ባወድስ ታሪኩን የሰራሁት እኔ። አያቶቼ ቅድመ አያቶቼ የሰሩትን መጥፎ ታሪካቸውን ስፈልግ እጽፋለሁ፣ ስፈልግ ደግሞ አወድሳቸዋለሁ። አንተ ላም ባሌለበት ኩበት ለቅሜያለሁ ብለህ ታንቧርቃለህ እንዴ? ለታየና ለእኔ ያን ታሪክ መንገር አትችልም። የቱለማ ልጆች ነን፣ እምብርቷ የሸዋዎቹ የዛ ከአገው ፈረሰኛ ጋር፣ አገው ፈረሰኞች እንኳን ደስ አላችሁ። ወደፊት እኔና ታዬ ደንደና ሱሉልታ ሜዳ ላይ አገው ፈረሰኛንና የሰላሌ ፈረሰኛን ዱሮ አድዋ ላይ ሄደን እንዴት እንደተዋጋን የፈረስ ትርኢት እናሳያችኋለን። ወደፊት ይህን ፕሮጀክት ሰርተን እናሳያችኋለን። እኔና ታዬ ይህን ፕሮጀክት እናሳያችኋለን በቅርብ ጊዜ። የአገው ፈረሰኞችን ከሰላሌ ፈረሰኛ ጋር ሱሉልታ ላይ የፈረስ ትርኢት እናደርግላችኋል። አድዋን ምክንያት በማድረግ። እኛ ስለ ኢትዮጵያዊነት ስንናገር ሌላሽ የኋላችን ነው የምትሰለፉት። በአያቶቻችን በቅርበ ሕይወታችን የዱላ ቅብብር ታሪክ ከሆነ የምናወራው ከሆነ እኛ በኢትዮጵያ ታሪክ የመሸማቀቅም የማሸማቀቅም መብት የላችሁ። የመሸማቀቅም የማሸማቀቅም የኢትዮጵያ ታሪክ ጽፋችኋል፣ አቆሽሻችኋል። የኢትዮጵያን ታሪክ አግላችኋል፣ አጣማችኋል። ፈረንጅ የጻፈውን ጽሑፍ አንተ ስታነበው መጽሐፍ ቅዱስ የሚሆንልህ፣ ታየ ስጽፈው ሰይጣን የሚሆንብህ ምክንያት ምንድን ነው? እስኪ ንገረኝ። አንተ የፈረንጅን ምሳሌ አንተም ታየ በዕድሜ ታየ ይመልጠዋል። ማን ነው? ፋሲል የኔ ዓለም። ፋሲል የኔ ዓለም ለታየ መልስ ሲሰጥ ቅዱስ ነው። በቃ እሱ የተናገረው የመልአክ ቃል ነው። ፋሲል የኔ ዓለም። ታየ ደንደና ግን ከጥንት ከአያቶቹ ከሸዋው ከእምብርት አገረ ምስረታ ከተመሰረተበት ከሚኒሊክ አጥር ስር ያደገው ሰውዬ ስለ ኢትዮጵያ ታሪክ ለታዬ ለማስተማር ይፈልጋል። ከእንጮሮር መጥቶ እባክህ አንገዛውም እንደዚህ አይነት ጨዋታ። በአጥሩ ስር ስለ አገረ ምስረታ በአጥሩ ስር አያቶቹ ቅድመ አያቶቹ አድገው በአፈ ታሪክ ያስተላልፉለት ታሪክ በእይታ ያስተላለፈለት ታዬን አንተ አጥሩ ስር ያደገው፣ ምኒልክ አጥር ስር ያደገው ታዬ ደንደአን አንተ ፋሲል የኔ ዓለም ከእንጮሮር ለታዬ ስታርመው አንተ የምን ቤት ነህ? እንነጋገር ከተባባለ ታዬ የሚፈልገውን ስሜት ከጻፈ መብቱ ነው።
አንተ ብትቀበል ተቀበል። ኢትዮጵያን አጋሎ፣ ኢትዮጵያን አጣሞ፣ ኢትዮጵያን አንተ በምን ሞራል ነው ከታየ በላይ ኢትዮጵያዊ ስነ ልቦና ሊኖር የሚችለው? አትችልም። ኢትዮጵያ ላይ ዋጋ ለመክፈልም ከታየ በላይ ዋጋ የከፈለ የለም፣ የለም። ሞራል የላችሁም ታየን ለመናገር። ታየን ከኢትዮጵያዊነት ማውጣት አንድም ኢትዮጵያዊ ኦሮሞ አታገኝም። በዛ አይነት አስተሳሰብ ካሰብክ ኦሮሞ ካሌለ ደግሞ ኢትዮጵያ የለችም። ልንገርህ፣ ይህ ትግል ትናንት አናታችሁ ይፍረስ። ኢትዮጵያ ውስጥ ጨቋኝም ተጨቋኝም እኛው ነን። ኢትዮጵያን የሰራነው እኛ ነን። ይሄ ተረት ተረት የወያኔ ተረት ተረት ነው። አጼ ምኒልክ ቢበድሉም ባይበድሉም አብረን የበደልነው እኛ ነን። ያ ክፉም ታሪክ ጀግንነቱም ታሪክ የኛ ነው ብለን ጠባቦቹን የኦሮሞ ፖለቲከኛ ስንታገል እኮ የእናንተ አሽከር ለመሆን አይደለም። ታሪኩ ያ ስለሆነ ነው። ታሪኩ ያ ስለሆነ ነው። ይሄ አስተሳሰብ ግን የነጃልመሮን ካምፕ እንዲያሳድግ በሚሸነፉ mentality ዎች ወደዛ የጠባብነቱን ያኔ እናንተ ኢትዮጵያን ለምን ታፈርሳላችሁ፣ ኢትዮጵያን ለምን ትገነጥላላችሁ ብላችሁ የኢትዮጵያን ባታ ተነቅቶብሻል። አዳሜ ተነቃቃን እኮ ድሮ ነው የተነቃቃ ነው። ድሮም እኮ አላዳመጣችሁኝም እንጂ በየመድረካችሁ ላይ ቆሜ ለኦሮሞ ኢትዮጵያዊ ናችሁ እኮ ብላችሁ መናገር እንደ መስደብ ነው የምቆጥሮበት፣ እንደ መስደብ እንደ መሳደብ ነው የምቆጥረው ያልኩባቸው መድረኮች አታስታውሱ? እንደ መሳደብ ዋዩ እንደ መሳደብ እንደ መሳደብ። አሁን ዛሬ እንግዲህ ትናንት ለምን ትገነጠላላችሁ፣ ኢትዮጵያን መገንጠል አትችሉም፣ አናታችሁን እናፈርሳለን ስንላቸው የነበረውን ትግል አሁን ደግሞ ከእናንተ ጋር ቆመን ኦሮሞ ወራሪነት መጣ፣ ኦሮሞ ሰንጣቂነት መጣ፣ ኦሮሞማ መጣ ብለን ከእናንተ ጎን ቆመን ትግል እንደምንታይ ማንም ኦሮሞ ኦሮሞማውን አይጥላም፣ ባህሉን ቋንቋውን አይጠልም። እኔ የመጀመሪያ ጊዜ ኢትዮጵያዊ ለኔ በአበባ አስመስዬ በወጪት ውስጥ ቁጭ አድርጌ ኢትዮጵያ የምትባል አገር ለኔ እቺ የምታምር በአንድ ወጪት ውስጥ የተቀመጠች አበባ ናት። የተለያየ color ያለን፣ የተለያየን ቋንቋ ያለን፣ የተለያየ ባህል ያለን ግን የምናርፈው በአንድ ወጪት ውስጥ ነች። እሷ ነች ኢትዮጵያ ብዬ ሳስተምር ረሳችሁ እንዴ? Memory ያችሁ short ነው። ወደኋላ ሂዱና ቪዲዮዬን አዳምጥ አዳምጥ። ያኔ የተናገርኩትን በአበባ አንስቼ እንደዚህ ቁጭ አድርጌ ኢትዮጵያዊ ማለት እንደዚህ የሚያምር አበባ በአንድ ወጪት ውስጥ የተቀመጠ color ያለው የማይገፋፉ አብሮ ሲቀመጡ የሚያምሩ ማለት ነው ኢትዮጵያ ማለት ያልኩት ረስታችኋል፣ ረስታችኋል። እንደሷ አይነት ኢትዮጵያዊ እንጂ እኔ የምፈልገው ፋሲል የኔዓለም የታሪክ እንባ ጠባቂ ታዬ ደንደአ የታሪክ ታሪክ አጋላል ተብሎ የሚሰደብባት ኢትዮጵያ አይደለም። ከታዬ በላይ ኢትዮጵያዊነትን የመሰረተ ከታዬ በላይ የኢትዮጵያ ባለ ታሪክ እኔ ነኝ ከቅድመ አያቴ ዱላ ተቀብዬ የመጣሁት የሚል ሰው የለውም፣ ሞራልም የላችሁም። እኛ የሸዋ ኦሮሞዎች ነን፣ የቱለማ የዛ አድዋ ላይ አጥንታችን የቀረው ያኔ ኦነግ ስንታገል የነ አቡነ ጴጥሮስን የነ ጃገማ ኬሎን ልደት እየመሰረታችሁ እነዛን እንድንዋጋ እኛን ስታበረታቱበት የነበረው ታሪክ memory ያችን ውስጥ አለ አለ፣ አልረሳነውም። እሱን ልትክዱን አትችሉም። እሱ በማስረጃም በቪዲዮም ይዘን ነው ስንታገል የነበረው። ምክንያቱም ልትክዱን ትችላላችሁ ብለን ስለምናስብ ካጂነታችሁን ስለምናስታውስ። አሁን በምን ሞራ ይሄን መልስ የምሰጠው ኢትዮጵያኖች የማንንም ብሔር አይወክልም። ይሄ ንግግሬ ኦሮሞን ወክዬ አይደለም የማወራው፣ አማራን ወክዬ አይደለም የማወራው። እንደዚህ እንደኔ ፌስቡክ ላይ ለሚበጠረቁ ፖለቲከኞችና ምሁራኖች ነን ለሚሉ የሆነ ጥግ ራሳቸውን አስቀምጦ ለሚያወሩት ወረኞች ነው ይሄን መልስ እየሰጠው ያለሁት። ይሄን መልስ ለእነዚህ ነው መልስ እየሰጠው ያለሁት። ልክ እኔ ኦሮሞ ተሰብስቦ መስፍን ይሄን ንግግር ተናገር ብሎ አላስቀመጠኝም። እኔ የተሰማኝን ስሜት ነው የማወራው። ልክ ፋሲል የኔ ዓለም የኢትዮጵያ ባለታሪክ እኔ አዋቂ ነኝ ብሎ ለታዬ መልስ እንደሰጠው እኔም ኢትዮጵያ አያቶቼ ሲነግሩኝ ምኒልክ አጥር ስር ነው ያደጉት። ካንተ በላይ እኔ ነኝ ለኢትዮጵያ የምጠጋው። ስለ ኢትዮጵያ ክፉ ብጽፍ፣ ስለ ኢትዮጵያ ጥሩ ብጽፍ አንተ እኔን የማረምም የመገሰጽም ሞራል የለህም ነው መልሱ። ምክንያቱም ኢትዮጵያ መሰረተ ድንጋይ ተጥላ ዛሬ ያየችዋን ኢትዮጵያ እንድታይ ቅድመ አያቶቼ አያቶቼ ደም የከፈሉባት ነው። እኔ ከዛ ነው ዱላ ተቀብዬ ለሜላላ ላቀብል እኔም ዋጋ የከፈልኩት በጦር ሜዳ። ሞራል ልዕልና የለውም። አንድም ሰው ስለ ኢትዮጵያዊ ታሪክ እኔ ሊያርመኝ፣ ስለ ኢትዮጵያዊ ታሪክ ለእኔ ጥሩ ሊነግረኝ የሞራል ልዕልና፣ ምክንያቱም ዋጋ የተከፈለበት ከቅድመ አያቶቻችን እስከ ራሴ ጭምር ነው። ታዬም የዛ ቤተሰብ ትውልድ ነው። ታዬ ዲያስፖራ ቁጭ ብሎ አይደለም ወያኔን የታገለው፣ እስር ቤት ተቀጥቅጦ ነው ወያኔን የታገለው። ከዛ ወጥቶ ግሪሳን እየታገለ ያለው እኮ ኢትዮጵያን ለማዳን እንጂ ግሪሳን ለማንገስ አይደለም። የግሪሳው መገንጠል ጥያቄ ታዬ ስነ ልቦና ውስጥ የለም። የተሰማውን የመጻፍ ነገር ግን የእናንተ ንግግር ይገባኛል። ዶክተር አምባቸውንና ጀነራል አሳምነው ጽጌን ሁለት ቦታ ከፍላችሁ አንዱን ጀግና አንዱ ፈሪ ብላችሁ ስታሞግሱ ተበላሉ። አሁን ታየንና አብይን ማባላት አይቻልም። ሽመልስን ጦርነት ከፍቶበት ታየ ላይ ጦርነት ከፍቶ አብይን ማሞገስ አይቻልም። እቺ የወያኔ የከፋፍለ ግዛ የአገዳደል ስልት ናት። እኛ እናቃታለን። እቺ በእናንተ ምክንያት አብይና ታዬ እናንተ ናችሁ አሁን ኦሮሚያ ክልል ሽመልስን እንዲያነሳ እናንተ ናችሁ ትእዛዝ የምትሰጡት። ኦሮሚያ ክልል ማን እንደሚመራው የኦሮሚያ ክልል ህዝብ ነው የሚያውቀው። በክልሉ የሚኖር ፌስቡክ ተቦዳኝ ታየን ተነስ ስላልወደድኮ፣ በፖለቲካ አስተሳሰብ በታሪክ ስላልወደድኮ ታዬ እንዴት ኦሮሚያ ክልል ላይ ይቀመጣል? ሽመልስ ለምን ኦሮሚያ ክልል ላይ ይቀመጣል? ምስትህን ቀይር እንጂ የኦሮሚያ ክልል አንተ ነህ እንዴ በፌስቡክ የምትቀይረው? ታዬን ከስልጣን የምታስነሳው የምን የሞራል ነው? ክልል እኮ አገር ነው። በፌስቡክ campaign በጩኸት ባለስልጣን አይሾምም፣ አይነሳም። ወንድሜ ያ ታሪክ ቀረ ቀረ። እያቅለሸለሸህም እያስታወከህም ታዬ ምርጥ መሪ ነው። እዛ ጋ ይቆያል። በጣም የሚመጥን መሪ፣ በጣም የሚመጥን መሪ፣ በጣም ትክክለኛ መሪ፣ በጣም ኢትዮጵያዊ የሆነ ሰው። ከሱ በላይ ኦሮሞ የሚባል በአይን ማየት አንፈልግም ከሆነ እሱን ግልጽ አውጡና ንገሩ። ከታዬ በላይ ግን ኢትዮጵያዊ ኦሮሞ፣ ኢትዮጵያ ኦሮሞ ነኝ ብሎ ባህሉን አክብሮ በኢትዮጵያዊነቱ የሚኮራ ከታዬ በላይ ሰው አታገኙ። አንድ ሰው አታገኙ። አንድ ሰው ነው እኮ የምላችሁ። ዶክተር አብይ ራሱ ከታዬ በታች ነው። ዶክተር አብይ በኢትዮጵያዊነቱ ዶክተር አብይ ከታዬ በታች ነው። ልንገራችሁ ነው እንቅጩን፣ በኢትዮጵያዊነት ስለ ልቦና ከሆነ ማለት ነው። በኢትዮጵያዊነት ስለ ልቦና ከሆነ ዶክተር አብይ ከታዬ በታች ነው። ይህን ግልጽ ነው የምነግራችሁ። እኔ ነው ኦነግ ያላችሁ ጉዶች ናችሁ እኮ እናንተ። ይሄንን የምለው እዚሁ ፌስቡክ ላይ ለሚበጠረቀው፣ ሚዲያ ላይ ለሚጮኸው ነው የምመልሰው። ማንንም ብሔር አልወክልም፣ ለማንም ብሔር አይደለም መልስ። እኔን ኦነግ ያልከኝ ማህበረሰብ አስተሳሰብ የትኛውን ኦሮሞ ነው ከኦነግ ውጭ የምታገኘው አንተ? ወይስ ኦሮሞ የሚባል አጥፍተህ ኢትዮጵያን አድነህ ልትመራ ትፈልጋለህ? ይነሳል ይነሳል። ለአጫ ስታስነሳ እናያለና ስታስነሳ አምባቸውንና ጀነራል አሳመነውን እንዳገዳደልክ አብይንና ታየን የምታገዳድል መስሏል። ነቄ ነን እኛ ወንድሜ። እቺ እንዴ እኛ እኮ የቱለማ ኦሮሞ ነን። ዝም ብሎ ከወፍ ዘራሽ የመጣን ኦሮሞ እንዳይመስል original ኡ ነን እኛ። ኢትዮጵያ በእኛ ደም ቆማለች፣ ነገም ትቆማለች። ኢትዮጵያዊ ከኔ በላይ የለም ብዬ ነው የማምነው እኔ። ያ ስነ ልቦና ነው ውስጥ ያለው። ስለ ኢትዮጵያ ታሪክ ለእኔ የሚነግረኝ የለም። ስለ ኢትዮጵያ ታሪክ ስፈልግ አመስግኜ እጽፋለሁ፣ ስፈልግ አንቋሽሼ እጽፋለሁ። ምክንያቱም መሪዎች በጎ ይሰራሉ፣ ወንጀል ይሰራሉ። ወንጀላቸውን አንቋሽሻለሁ፣ ጥሯቸውን አመሰግናለሁ። ከኢትዮጵያ መሪዎች እኔ የማደንቀው ኢትዮጵያን ከነግፋ ግፏ ከነግፏ አስረክበውናል። በቃ ይሄ ነው። ከዛ ውጪ ኃጢአተኛ አልነበሩም፣ ወንጀለኛ አልነበሩም፣ ሰው አልገደሉም፣ ሰው አልረሸኑም፣ ሰው አልጨቆኑም የምትሉ ጁንታዎች ናችሁ ራሳችሁ ጁንታዎች። እንኳን የኢትዮጵያ መሪዎች እንኳን የአፍሪካ መሪዎች ያደጉ ሀያላን ሀገር የምንላቸው ግፍ ሰርተው ነው ሀገራቸውን ያሳደጉት። ግን እነሱ ምንድን ነው ያንን ታሪክ ይዞ አያላዝኑም። በዛ ታሪክ አይፎክሩም። በዛ ታሪክ አያቅራሩም። በዛ ታሪክ አያለቅሱም። እሱን ፋይል ዘግቶ ሌላ ታሪክ ለመስራት ነው። የእኛ ግን ጀግንነቱን የሚያወራ አያቶቹን ጠርቶ ነው። ወንጀሉን የሚነግር አያቶችን ጠርቶ ነው። የራሱን ታሪክና የራሱን ጀግንነት መስራት ማሰራት የማይፈልግ በታሪክ ላይ የሚያላዝን ማህበረሰብ ስለሆንን ነው። እኛ ስለሆንን ነው። So አሁን ኦነግ አትገነጥሉም ብለን ታግለናል። ኢትዮጵያን መገንጠል አትችሉም ብለናል። ኦሮሞ ኢትዮጵያን መምራት ሲገባው እንዴት ኢትዮጵያን እንገነጥላለን ይላል ብላችሁ ነበር። አሁን ኢትዮጵያን ነው የመሩት። አምናችሁ ተቀበሉ። خلاص አለቀ፣ ጨረስኩ። እውነታው ይሄ ነው። እውነታው ይሄ ነው። ትናንትና በብዙ እህል ውስጥ፣ በብዙ ስንዴ ውስጥ አንድ አረም፣ አንድ ባቄላ በቅላ ስለምታይ፣ አሁን ብዙ ስንዴ ውስጥ ብዙ ባቄላ ስታይ ወራሪ መጣ፣ ባቄላው ስንዴውን ሊያጠፋ ነው ብለህ ከሰጋ አንተ ነህ። ባቄላና ስንዴ ግን ንፍሮ ሆኖ አንድ ላይ ተቀቅለው አንድ ላይ ይበላሉ። ያንተ ጭንቅላት እንጂ ኦሮሞ ኢትዮጵያን ወሮ ኢትዮጵያን ለማጥፋት የሚታገል ኦሮሞ የለም። ጨካኝም አይደለም፣ ግፈኛም አይደለም፣ ወንጀለኛም አይደለም። ከማንም ማህበረሰብ በላይ ሩህሩህ ህዝብ፣ ገር ህዝብ፣ ለሰው የሚያዝን ህዝብ፣ ለራሱ ሳይበላ ሌላውን የሚያበላ ህዝብ ነን። ይህን ታሪክ ትናንት ስትናገር ነበር፣ ዛሬም ዋጠው። ለስልጣን ብላ አትጥላን ታሪካችንን። ይሄ ነው የኦሮሞ ማንነት፣ ይሄ ነው። ግፍም የሚሰራ ህዝብ አይደለም። የተወሰኑ የፖለቲካ ስህተት ሰርተዋል። መንገዱን ሄዶ አልተሳካላቸውም። ያንን ስህተት አርመው አሃ የአያቶቻችን የቅድመ አያቶቻችን ኢትዮጵያ ውስጥ እኛ ምሰሶ ነን። ምሰሶ ተነቅሎ ቤት አይኖርም። ስለዚህ እኛም ሌላውም ስለማይኖር እችኑ ኢትዮጵያ ዲሞክራቲክ አድርገን ለሁላችንም ያቺን ያስተማርኩባት አበባ አይነት ለሱማሌው፣ ለአፋሩ፣ ለጋምቤላው፣ ለአኝዋኩ ራሳቸውን መስለው ጽጌረዳ መስሎ በአንድ ወጪት ላይ ሳንጣላ መኖር እንችላለን። እቺን ኢትዮጵያ እንገነባለን፣ እቺን ኢትዮጵያ ዲሞክራቲክ እናደርጋለን ብለው ቆርጦ ወደፊት ስብተዘ እሰየው welcome ሊባሉ ነው የሚገባው። Welcome። እኛ ኢትዮጵያን አትገንጥሉ እንጂ ምሩ፣ ትናንት ያላችሁ ቃላችሁን አጠብቃችሁ ምሩ በሏቸው። ይሄ ነው ከእናንተ የምጠብቀው። መልካም ጊዜ፣ መልካም ቆይታ።